በዛሬው ፕሮግራማችን በውዝግብ ውስጥ ዛሬ የተጀመረውን የህወሓት ጉባኤ በተመለከተ መቀሌ የሚገኘው ባልደረባችንን አግኝተነዋል።
በጉባኤ ምክንያት ጦርነት ይመጣል ብለን ስላላመንን በጉባኤ ችግሮቻችን እንፈታለን ብለን ነው ወደ ጉባኤ የመጣ ነው ይላሉ። የቀሩት ግን በስጋት ምክንያት እንደቀሩ፣ አንዳንዶቹም በቂ መረጃ ሳያገኙ እንደቀሩ ነው የተገለጸው።
ኢትዮጵያና ሶማሊያ በቱርክ ቀጥተኛ ያልሆነ ድርድር እያደረጉ ነው ስለመባሉ፣ እንዲሁም በጋምቤላ ክልል ባጋጠመ ጎርፍ ከ16,000 በላይ ሰዎች መፈናቀላቸውን የተመለከተ ዘገባም አለን። ይህንን ፕሮግራም በተለያዩ አማራጮች ማግኘት ትችላላችሁ። አብራችሁን ቆዩ። ከከፍተኛ አመራሮቹና ከአባላቱ እንዲሁም ከብሔራዊ ምርጫ ቦርድ ተገቢውን ሂደት የተከተለ አይደለም የተባለው የህወሓት 14ተኛ ጉባኤ መክፈቻ መቀለ ውስጥ መካሄድ ጀመረ። በጉባኤ መክፈቻ ላይ የተገኘውን ባልደረባችን ግርማይ ገብሩን አግኝተነዋል።
ዛሬ በመቀለ በሚገኘው የሰማዕታት ሐውልት ጉባኤው በይፋ ተጀምሯል። ከተለያዩ አካባቢዎች ተወክለው የመጡት ሰዎች ተገኝቷል። ስለዚህ ጉባኤው ተጀምረዋል ማለት ነው። 14ተኛው የህዝባዊ ወያነ ሓርነት ትግራይ ጉባኤ ዛሬ እንግዲህ የመክፈቻ ስነ ስርዓት ስለሆነ የተለያዩ ሙዚቃዎች፣ ድራማና ጽሁፎች ነው እየቀረቡ የነበሩት።
በመክፈቻ ስነ ስርዓቱ ላይ የፓርቲው ሊቀመንበር ዶክተር ደብረጽዮን ምን አሉ?
እስካሁን ህወሓትን እየመሩ የቆዩት ዶክተር ደብረጽዮን ገብረ ሚካኤል የመክፈቻ ንግግር አቅርበዋል። ከንግግሩ በኋላ እንግዲህ ሁሉም ማዕከላዊ ኮሚቴ ልክ እንደ ማንኛውም የህወሓት አባል የተሳተፈውም ያልተሳተፈውም እኩል ድምጽ ነው ያለው። አዳራሽ ውስጥ የገባውም ሊቀመንበሩም ካሁን በኋላ ሊቀመንበር ሆነው አይቀጥሉም፣ አልተመረጡም። ሌላውም ማዕከላዊ ኮሚቴም የተመረጠ የለም። ምክንያቱም ጉባኤተኛው ካሁን በኋላ ተወያይቶ ያለፈውን ሂደት ገምግሞ ለወደፊት ይመሩናል የሚላቸውን ሰዎች ገና ይመርጣል ማለት ነው። ለስንት ቀን እንደሚቆይ ባይታወቅም ማለት ነው። እስካሁን ድረስ ሊቀመንበር ሆነው የቆዩት የድርጅቱ መሪ ዶክተር ደብረጽዮን ግን አጠር ያለ መክፈቻ ንግግር አድርገው ነበር። እዛ ላይ የተናገሩት ምንድን ነው? ይህ ጉባኤ እየተካሄደ ያለው ድርጅቱ ፈተና ውስጥ ባለበት፣ የአመራር ልዩነት ባለበት፣ በተለይ ደግሞ ህዝቡ ወደ ቀየው ሳይመለስ፣ የትግራይ ግዛታዊ አንድነት ሳይጠበቅ፣ ህዝቡ ችግር ውስጥ ባለበት፣ ተፈናቅሎ ባለበት ሁኔታ የትግራይ ህዝብ ገና ከነበረበት የጦርነት ችግር ሙሉ ለሙሉ ያልወጣበት ሁኔታ ላይ ሆኖ ነው እየተካሄደ ያለው። እንግዲህ ጉባኤተኛው በጥሩ ተስፋ ለወደፊቱ ይህንን የ50 ዓመት እድሜ ያለው ያሉትን የህዝባዊ ወያነ ሓርነት ትግራይ ለማስቀጠል ጠንካራውን መሪዎቹን እንዲመራ ጉባኤውም የተሳካ እንዲሆንለት በመመኘት ነበር ንግግራቸውን የቋጩ።
ጉባኤው ከመከፈቱ በፊት ተሳታፊዎችን አግኝተህ አነጋግረህ ከሆነ ምን አሉ? ምን አይነት ስሜት ይንጸባረቅባቸዋል ተሳታፊዎች ላይ?
የተለያዩ ሰዎችን አነጋግሬ ነበር። በተለይ ደግሞ ወደዚህ የጉባኤ መድረክ ሲመጡ ምርጫው እንዴት እንደነበረ፣ ግልጽና ዴሞክራሲያዊ የሆነ ምርጫ ነበር ወይ፣ በግልጽ ነው ወይ ተወክላችሁ የመጣችሁት የሚለው ነው እና ከምዕራብ ትግራይ በተለይ ተፈናቅለው እንደ አባጉና ከሚገኙ፣ ከደቡብ ትግራይ የደቡብ ምስራቅና ከመቀለ ከተማ ተወክለው የመጡትን ሰዎችን አናግሬ ነበር። እነሱ እንደሚሉት ያው እኛ በግልጽ ተወያይተን ተከራክረን ይጠቅሙናል የምንላቸውን ሰዎች ነው እንግዲህ መርጠን የላክ ነው። እኛም ተመርጠን የመጣ ነው። ግልጽና ዲሞክራሲያዊ የሆነ የምርጫ ሂደት እንደነበረ ነው የሚገልጹት። የሚሳተፉም ሌላ አማራጭ እንደሌላቸው ነው። ድርጅታቸውን ማዳን እንዳለባቸው፣ መሪዎቻቸውንም መቀየር እንዳለባቸው ወይም መምረጥ እንዳለባቸው፣ ከዚህ ውጭ ሌላ ምንም አማራጭ እንደሌለ ድርጅታቸው እንደሚያምኑበት፣ ያለበትን ችግር ጉባኤ ውስጥ ከማየት ውጭ ሌላ መፍትሄ የለውም ብለው ስለሚያምኑ ነው የገለጹት። ያልመጡት ራሳቸውን ወክለው ነው የቀሩት ነው የሚሉት። አሁን ከመቀለ ሰባት ክፍለ ከተማዎች ነው ያሉት። ከሰባቱ ክፍለ ከተማዎች አንድ አምስት የሚሆኑ ሰዎች ቀርቷል። የቀሩትም በራሳቸው አቋም በራሳቸው እምነት ነው የቀሩት። ሌላውንም እንደማይወክሉ ነው። ከደቡብ እንደዛው የቀሩት፣ ከደቡብ ምስራቅም እንደዛ። እነሱ እንደሚሉት ቅስቀሳው ሲካሄድ እንደነበረ ጉባኤ ይካሄድ ይራዘም ወይስ ጦርነት የትኛው ነው የምትመርጠው የሚል ነበር የቀረበለት ለአባሉ ነው የሚሉት። ምናልባት ጉባኤ ከተካሄደ ከፌዴራል መንግስት ጋር ያጋጨናል፣ ጦርነት ውስጥ እንገባለን። ስለዚህ ጉባኤው ይራዘም ወይስ አይራዘም የሚለውን ነው እኛ የመረጥነው። በጉባኤ ምክንያት ጦርነት ይመጣል ብለን ስላላመንን በጉባኤ ችግሮቻችን እንፈታለን ብለን ነው ወደ ጉባኤ የመጣ ነው ይላሉ። የቀሩት ግን በስጋት ምክንያት እንደቀሩ፣ አንዳንዶቹም በቂ መረጃ ሳያገኙ እንደቀሩ ነው የተገለጸው።
ሌላው የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው እሳቸው አንድ የጻፉት ደብዳቤ በማህበራዊ ሚዲያ እየተሰራጨ ነው የሚገኘውና ይዘቱ ምንድን ነው? ከጉባኤው ጋር ምንድን ነው የሚያገናኘው?
ደብዳቤው ከአሁን በፊት እንደተጻፈው ማለት ነው፣ ተመሳሳይ አይነት መልእክት ያለው፣ ማለት ይህንን ጉባኤ እያካሄደ ያለው የተለየ ቡድን ድርጅታቸውን እንደማይጠቅም፣ ህዝቡንም እንደማይጠቅም፣ በዚሁ ጉባኤ ደግሞ እንደማይሳተፉ፣ ለሚመጣው ጉዳት ወይም ደግሞ የሆነ ችግር ቢመጣም ተጠያቂው ጉባኤውንም እየመራ ያለው የተለየ ያሉትን ወይም ቡድን ብለው የጠሩትን እንደሆነና ቢሆንም ግን ስብሰባው ጉባኤው በሰላማዊ ሁኔታ እንዲጠናቀቅ መንግስትም አስፈላጊውን ስራ እንደሚሰራ፣ ከዚህ ውጭ ግን እየተካሄደ ያለው እንቅስቃሴ ህዝቡንም ድርጅታቸውንም እንደማይጠቅም ለዚሁም ደጋግመው እንደገለጹ ነው ዛሬ የጠቀሱት።
ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር በር አጠቃቀም መግባቢያ ስምምነት ምክንያት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ በቱርክ በተናጠል ውይይት እያደረጉ ነው። ውይይቱ ዛሬ ሁለተኛ ቀኑን ይዟል። በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞሊም ሁለተኛ ዙር ቀጥተኛ ያልሆነ ውይይታቸውን ትናንት ሰኞ በአንካራ ጀምረዋል። የሁለቱ ሀገራት ልዑካን በቱርክ የውጭ ጉዳይ ሚኒስቴር ቢገኙም ፊት ለፊት አለመገናኘታቸውን ምንጮችን ዋቢ አድርጎ የቱርክ የዜና ወኪል አናዶሉ ዘግበዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የሁለቱን ሀገራት ባለስልጣናት ለየብቻ በማናገር ለውጥረቱ እልባት ለመስጠት እየተሞከረም ነው ተብሏል። የቱርክ የውጭ ጉዳይ ሚኒስትር ፊዳን ትናንት ሰኞ የሁለቱ ሀገራት ሚኒስትሮች ሁለት ጊዜ በማናገር ልዩነታቸውን እንዲያጠቡ ለማድረግ መሞከራቸውን ይህንን የተናጠል ንግግር በቅርበት የሚያውቁ ባለስልጣናትን ዋቢ አድርጎ ቪኦኤ ዘግበዋል። በሁለቱ ሀገራት መካከል የተነሱት መሰረታዊ ጉዳዮች የመግባቢያ ስምምነቱ ይሰረዝ እንዲሁም የባህር በር ተደራሽነት ጋር የተያያዙ እንደሆነ ተገልጿል። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር ከ7 ወራት በፊት በተፈረመ የመግባቢያ ሰነድ ምክንያት ውዝግብ ውስጥ የገቡት ሁለቱ ሀገራት የተፈጠረውን ውጥረት ለማርገብ በተናጠል ሲሞክሩ ይህ ለሁለተኛ ጊዜ ነው። ሁለቱ የውጭ ጉዳይ ሚኒስትሮች ወደ አንካራ ከማቅናታቸው በፊት የሀገሪቱ ፕሬዚዳንት ረሲፕ ጣይብ ኤርዶዋን፣ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሐሰን ሼክ ሞሐመድ ከስምምነት በሚደርሱበት ሁኔታ ላይ አነጋግረዋቸዋል። በቱርክና በሶማሊያ መካከል ያለውን ትብብር አስፈላጊነት አጽንኦት የሰጡት ኤርዶዋን በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ ሀገራቸው ጥረቷን እንደምትቀጥል መናገራቸውን የቱርክ ኮሚኒኬሽን ዳይሬክተር በኤክስ ገጹ አስፍሯል። ኤርዶዋን ከሶማሊያው ፕሬዝዳንት ጋር ባደረጉት ውይይት በሁለተኛው ዙር ድርድር ተጨባጭ ውጤት እንደሚጠብቁ መናገራቸውን በኤክስ ገጻቸው ላይ ባሰፈሩት መልእክት ገልጸዋል። አንድ ቀን ቀደም ብሎ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ውይይት ደግሞ ኢትዮጵያ የሶማሊያን አንድነት፣ ሉዓላዊነት እንዲሁም የግዛት አንድነት ላይ የምታነሳቸውን ስጋቶች የሚሆኑ እርምጃዎችን ከመውሰድ እንድትታቀብ መናገራቸውን በዚሁ መልእክታቸው ላይ አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ሁለቱም አካላት በሚስማሙበት መንገድ የኢትዮጵያን የባህር መዳረሻ የማግኘት አስፈላጊነት አጽንኦት ሰጥተው መናገራቸው ተዘግቧል። የሶማሊያ አቻቸው በበኩላቸው ሀገራቸው ከኢትዮጵያ ጋር በምጣኔ ሀብትና በልማት ለመተባበር ዝግጁ መሆኗን ገልጸው ነገር ግን እንዲህ ያሉ አጋርነቶች የሶማሊያ ሉዓላዊነትና የግዛት አንድነት እንዲሁም የዓለም አቀፍ ሕግና ደንቦችን ማክበር አለባቸው ሲሉ ተናግረዋል። በአፍሪካ ቀንድ ሀገራቱ መካከል ያለውን ውጥረት ለማርገብ የማሸማገሉን ሚና የያዘችው ቱርክ ከዚህ ቀደም የተናጠል ውይይትን በማመቻቸት ለማደራደር ሞክራለች። የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስትሮች በቱርክ አማካኝነት ሰኔ መጨረሻ ገደማ የተናጠል ንግግር ያደረጉ ቢሆንም ከስምምነት ሳይደርሱ ሌላ ቀጠሮ ይዘው መለያየታቸው ይታወሳል። ከውይይቱ ማብቃት በኋላ የሁለቱም ሀገራት ተወካዮች በጋራ ባወጡት መግለጫ መልካም ጉርብትናን፣ ቀጠናዊ መረጋጋትን ከግምት ውስጥ በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል መስማማታቸውን ገልጸዋል። ከዚህም በተጨማሪ የውጭ ጉዳይ ሚኒስትሩ ሐምሌ 27 ቀን 2016 ዓ.ም ወደ አዲስ አበባ አቅንተው ከጠቅላይ ሚኒስትር አብይ አህመድ ጋር እንዲሁም ከግብጽ የውጭ ጉዳይ ሚኒስትር ባድር አብድሊቲ ጋር በመመካከር ለውጥረቱ እልባት ለማበጀት መሞከራቸው ተዘግቧል። ውይይቱን ተከትሎ የግብጽ የውጭ ጉዳይ ሚኒስትር ባድር ከቱርክ አቻቸው ሐሰን ፊዳን ጋር በሰጡት መግለጫ የሶማሊያ ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸው ተዘግቧል። ቱርክ የሶማሊያ የቅርብ አጋር ስትሆን ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን ከመገንባት በተጨማሪ ለበርካታ ሶማሊያውያን የትምህርት ዕድል ትሰጣለች። በአውሮፓውያኑ 2017 ቱርክ በሞቃዲሾ ትልቁን የባህር ኃይል የጦር ሰፈር ያቋቋመች ሲሆን በዚህ ዓመት ደግሞ ቱርክና ሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት ተፈራርመዋል። ማምሻውን ሮይተርስ የዜና ወኪል ባወጣው ዘገባ ሁለተኛው ዙር የሶማሊያና የኢትዮጵያ ንግግር ያለ ውጤት ተጠናቋል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። አፍሪካ በተመድ የጸጥታው ምክር ቤት ቋሚ ውክልና እንዲኖራት ዋና ጸሐፊው አንቶኒዮ ጉተሬስ ጠየቁ። ጉተሬስ ከ1945 በኋላ ብዙ የዓለም እውነታ ተቀይሯል፣ ይሁን እንጂ የጸጥታው ምክር ቤት ስብጥር ጉልህ ለውጥ ሳያሳይ እንደቀጠለ ነው ብለዋል። ለ8 ቀናት ወደ ህዋ የመጠቁ ጠፈርተኞች ወደ መሬት መመለስ የማይችሉበት እክል ገጠማቸው። ሰው ጭኖ በማያውቅ አዲስ መንኮራኩር የመጠቁት የአሜሪካ ጠፈርተኞች ለ8 ቀናት ይቆያሉ ቢባልም በቴክኒክ ችግር 2 ወራትን አሳልፈዋል። በመጨረሻ የአሜሪካ ፌዴራል ወንጀል ምርመራ ቢሮ ኢራን በትራምፕ ምርጫ እጇን ስለማስገባቷ ለማጣራት የምርመራ ፋይል ከፈቱ። የትራምፕ የምርጫ ዘመቻ ቡድን የውስጥ ኢሜይል ምናልባት በኢራን በሚደገፉ ወይም በኢራናውያን የመረጃ መንታፊዎች እጅ ሳይገባ እንዳልቀረ ተገምቷል። አድማጮች፣ ዜናዎቹ እነዚህ ነበሩ። በጋምቤላ ክልል ባጋጠመ የጎርፍ አደጋ ከ16,000 በላይ ሰዎች መፈናቀላቸው ተገለጸ። የክልሉ የኮሚኒኬሽን ኃላፊ አቶ ኡጅሉ ክረምቱ እየጠነከረ በመምጣቱ የሚደርሰው ጉዳት ሊጨምር እንደሚችል ስጋት መኖሩን ለቢቢሲ ተናግረዋል።
ጋምቤላ ክልል እንደሚታወቀው ያው lowland መሆኑ አንጻር ያው ለእነዚህ ጎርፍ ተጋላጭነቱ ያው የሚታወቅ ነገር ነው። ስለዚህ 1 እስከ 2 ጀምሮ በእኛ አቆጣጠር ባለፈው ማክሰኞና ሮብ ወደ አራት ወረዳዎች በስፋት ወደ 16,000 ሰዎች ቤት ንብረታቸው ጎርፍ ገብቶባቸው የተፈናቀሉበት ሁኔታ ነበር። በተለይ ወንዞች አካባቢ ያሉት ወረዳዎች ለነዛ አይነት አደጋዎች ተጋላጭ እንደሚሆኑ መጠን በክልሉ ሁሉ ጊዜ የሚታወቅበት ሁኔታ ነው።
እስካሁን በደረሰው አደጋ በሰው ሕይወት ላይ የደረሰ ጉዳት አለ?
አይ፣ በዚህም ደረጃ እንኳን አልደረሰም። ለምን almost ማህበረሰቡ ራሱ alert ናቸው። እንደዛ አይነት ክስተቶች ሲኖር አስቀድሞ ስለሚያውቁት የሚደረጉ ነገሮች ቴክኒክ መንግስት ተቋማትን አሁን ለምሳሌ ትምህርት ቤቶች ስለተዘጉ እዛ አካባቢ የሚጠለሉበት ሁኔታ ይኖራል።
ክረምት በመጣ ጊዜ በየዓመቱ የሚያጋጥም ክስተት ነው እንደዚህ አይነት ጎርፍ እዛ አካባቢዎች ላይ ማጋጠሙና የሚደረግ ቅድመ ዝግጅት የለም ወይ ደግሞ በዘላቂ ችግሩን ለመፍታት የሚደረግ ጥረት የለም? ለምንድን ነው በየዓመቱ የሚደጋገመው?
እዛ አካባቢ ጎርፍ እንዳይገቡ በተለይ የመሬት አቀማመጡ እንደሚታወቀው አዲስ ላይሆን ይችላል። አንደኛ ያው ማህበረሰቡ ኖራቸው attachment ከነዚህ ወንዞች ጋር ስለነበሩ ብዙ ጊዜ እንደሚደረገው እዛው ነው እርሻ የሚያደርጉት። እዛው የተገኘ ማሳ ላይ የተገኘ ምርት አስቀድሞ ሰብስቦ ወደ ደረቃማ ቦታ እነዚህ በተለይ ከመንግስት ተቋማት infrastructure ያላቸው ቦታዎች ላይ በማስጠለል አስቀድሞ የሚሰራ ስራ ይኖራል። ግን የአሁኑ ቀደም ብሎ ከሚታወቅ ከዚህ ወቅት በፊት አስቀድሞ የመጣበት ሁኔታ ስላለ almost መንግስት ለመንግስት አሁን እነዚህ ወደ መንግስት ተቋማት ከማምጣትና የ IDP ተደራሽነት ለማድረግ በተለይ በአደጋ መከላከልና ክልል መንግስት ሰፊ ስራ የተሰራበት ሁኔታ ነው።
እንደው ካለፉት ጊዜያት አንጻር የዘንድሮ ምን ያህል ጠንካራ ነው? ምን ያህል አስከፊ ነው?
እሱ አሁን almost ይሄ ጅምር ነው እንጂ ቅድም በ116,000 ያህል ህዝብ አፈናቅሏል ያልነው፣ ግን በኋላ ስጋት እንደ ስጋት የሚታወቀው ብዙም ይህን ያህል ዝናብ ውሃ ሙላትም አልሞላም። ስለዚህ በኋላ at least እንደ ሜትሮሎጂ በሀገር ደረጃ ከዚህ የበረከተ ዝናብም ሊጥል ስለሚችል፣ ወንዝ ሙላትም ሊኖር ስለሚችል ያው መንግስት ለመንግስት አደጋ መከላከል እንደ አደጋ መከላከል ሁኔታ ህዝቡም ጭምር በተለይ እነዚህ ነገሮች ክትትል እያደረግን በተለይ ጥንቃቄ መጀመሪያ በማድረግ እዛ አካባቢ ያሉ ሰዎች ትንሽ ደረቃማ ቦታ ላይ ከማስጠለል መንግስት ትንሽ ዘንድሮ በተለይ ከጅምሩ እንደዚህ የሚያደርግ ከሆነ ምናልባት ከዚህ የባሰ ችግር ሊመጣ ስለሚችል አሁን ቅድመ ጥንቃቄዎች እየደረጉ እና አንዳንድ እነዚህ ማህበረሰብ emergency በኋላ ይህን አደጋ ችግር ውስጥ ከሚገቡ ይልቅ አንዳንድ እንቅስቃሴዎች የገቡበት ሁኔታ ነው።
አድማጮቻችን፣ የዛሬውን ፕሮግራም በዚሁ አበቃን። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬዎት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥር ቴሪ ቼጌ አብረናችሁ ቆየን። መልካም ምሽት።